بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف خلق نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. حياكم الله وبياكم وسدد على طريق الحق خطاي وخطاكم، وبعد، السلام عليكم ورحمة الله تعالى وبركاته. إن شاء الله تعالى በአጭር ደቂቃ ውስጥ አንድ የቁርአን አያት፣ አንድ ነቢዩ ስ ሰለም ሐዲስና የአቅዋል ሰሓባ ነው ለማስተላለፍ የምሞክረው። ኢንሻ አላሁ ተዓላ ምንድነው በማነሳበት የምፈልገው ርዕስ? ጀነት ውስጥ ያሉ አላህ ስብሐነ ወተዓላ ለደጋግ ባሮቹ፣ ለሙእሚኖች፣ ለተቅዮች፣ ለነቅዮች አላህ በጀነት ያዘጋጀው ትልልቅ ጸጋዎች አሉ። እነዛን ጸጋዎች አላህ ስብሐነ ወተዓላ በዱንያ ላይ አስማአቸው ያሉ አሉ። እነዛ ስሞች ግን በዱንያ ላይ ያሉት ስሞች ከጀነት ጋር ካሉት ስሞች ጋር በመመሳሰላቸው ተመሳሳይ እንዳልሆኑ የሚያሳዩ ቁርአንና ሐዲስ ነው ለማንሳት የምሞክረው። ምናልባትም በዱንያ ላይ ባለ ስም ሲጠቀስ ጀነት ውስጥ ያለውን ኒዕማ ቀለል አድርጎ የማየት ነገር ስሜታችን ውስጥ እንዳይፈጠር በሚል ነው እችን ነገር ለማንሳት የፈለግኩት። አኼራ ላይ ያለው ኒዕማ ከዱንያ ጋር ፍጹም የሚመሳሰልና ውድድር ውስጥም ሊገባ የሚችል ነገር አለመሆኑን ነው ቁርአን አያቱ የሚገልጽልን። አላህ ስብሓነሁ ወተዓላ ምንድን ነው የሚለው? ዱንያ አኼራ ላይ ያለው ኒዕማ ዱንያ ላይ ባሉ ስሞች ከመጥቀሱና ከማወቃችን ጋራ አኼራ ላይ የሚሰጠው ኒዕማ ሙእሚኖች የተዘጋጀላቸውን ኒዕማ ሙእሚኖች እንደማያውቁት ይገልጽልናል። አላህ ስብሓነሁ ወተዓላ ምን ይላል? ፈላ ተዕለሙ ነፍሱን ማ ኡኽፊየ ለሁም፣ ፈላ ተዕለሙ ነፍሱን ነፍስ አታውቅም፣ ማ ኡኽፊየ ለሁም ሚን ቁረቲ አዕዩን ከአይን መርጊያ የተደበቀላቸውን ነገር አያውቅም ነፍስ፣ ጀዛአን ቢማ ካኑ ያዕመሉን ይሰሩት በነበረው ምክንያት ከተዘጋጀላቸው ከአይን መርጊያ ከተደበቀላቸው ነገር አያውቁም ይላል አላህ ስብሐነሁ ወተዓላ። ጀነትን ዱንያ ላይ ባሉ አስማዎች ኒዕማዎቹን ገልጾልናል። ነገር ግን ያ አኼራ ጋር እንደማይገናኝ ይገልጽልናል ይሄ የቁርአን አያት ማለት ነው። በመቀጠል ነቢዩ ሰለላሁ ዐለይሂ ወሰለም ብዙዎቻችሁ የምታውቁት ሐዲስ አለ። ቃለ አላሁ ዐዘ ወጀል አዕደድቱ ሊዒባዲየ ሳሊሒን፣ ለደጋግ ባሮቼ አዘጋጅቼላቸዋለሁ ይላል አላህ ስብሓነሁ ወተዓላ። ምን? ማ ላ ዐይኑን ረአት አይን አይቶት የማያውቅ፣ ወላ ኡዙኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር፣ ወላ ኡዙኑን ሰሚዐት ጆሮ ሰምቶትም የማያውቅ ነገር ነው ያ ነገር። ወላ ኸጠረ ዐላ ቀልቢ በሸር በሰዎች ልቦናም ውስጥ ደግሞ ውል ብሎ አያውቅም፣ ውል ብሎ አያውቅም። ስለዚህ ስሙ ዱንያ ላይ ከምናውቃቸው ኒዕማዎች ጋር በመሳሰሉ የአኺራው ኒዕማ ጋር አንድ አይነት ነው የሚል ግንዛቤ እንዳይኖረን ይሄ ሐዲስም አንዱ መረጃችን ነው ማለት ነው። በሌላ በኩል የነቢ ስ ሰለም ሰሓባ አብዱላህ ብን ዓባስ ምንድን ነው የሚሉት? ለይሰ ፊ ዱንያ ሚማ ፊል ጀነቲ ኢላ አስማእ፣ ጀነት ውስጥ ምንም ነገር የለም ዱንያ ውስጥ ያለ ነገር ስም ካልሆነ በስተቀር ብለዋል። በስም ብቻ ነው የሚመሳሰለው እና ይህንን አይን አይቶት የማያውቀውን፣ ልቡና ውስጥ ውል ብሎ የማያውቅን፣ ጆሮ ሰምቶት የማያውቅን የሆነ ኒዕማ ዱንያ ጋር ካሉ ኒዕማዎች ጋራ እንዳናወዳድር እና ይሄኛው ዱንያ ላይ ያለው ኒዕማ እንዳይመስለን እንደው እችን ለማስገንዘብ ነው እዚህ ጋር ብቅ።